እጅግ ልብ ይሰብራል። አሳቃቂ ነገሮችን ማድመጥ፣ የሰዎችን ጭካኔ መመልከት እጅግ የቀለለበት ጊዜ ላይ ደርሰናል። አምስት ግለሰቦችን በመርዝ የተበከለ ምግብ በማብላት የሁለቱን ሕይወት እንዲያልፍ ያደረገችው ግለሰብ ጉዳይ ማህበራዊ ሚዲያውን አጥለቅልቆታል። ይህ ጉዳይ ምንድን ነው? እቺስ ግለሰብ ማናት? ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን አምስት ግለሰቦችን በመርዝ የተበከለ ምግብ በማብላት የሁለቱን ሕይወት እንዲያልፍ ያደረገችው ግለሰብ ጉዳይን ይዘንላችኋል። ይህ ጉዳይ ምንድን ነው? በዝርዝር የምንመለከተው ይሆናል። በሌላኛው መረጃችን ደግሞ በሽራሮ ከተማ ባልን በማስፈራራት ከቤት አውጥቶ ሚስቱን የደፈረው ግለሰብ ጉዳይም እጅግ ብዙዎችን ያበገንና ያቃጠለ ጉዳይ ሆኗል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣቸው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ አምስት ግለሰቦችን በመርዝ የተበከለ ምግብ በማብላት የሁለቱን ሕይወት እንዲያልፍ ያደረገችው ግለሰብም በእስራት ተቀጣች። ድርጊቱ የተፈጸመው በምስራቅ ሐረርጌ ዞን ደርደር ወረዳ ቆቦ ቀበሌ ልዩ ቦታውም ገንደል ስኔ የተባለ ቦታም ነው። ሂክማ ሱፊያን የተባለች የ15 ዓመት ወጣት ከአቶ ረመዳን አደም ጋር ትዳር መስርታ የምትኖር በባለቤቷ እናት ቤት ውስጥም ነበረ። የአቶ ረመዳን እናትም ከሟች ባለቤታቸው የወለዷቸው ሙስፈጢማ መሐመድ የተባለች የ15 ዓመት ልጅና ሐሚር መሐመድ የተባለ የ7 ዓመት ልጆች አሏቸው። በተጨማሪም ጫልቱ መሐመድ የተባለች የ8 ዓመት ልጅ፣ ፌኔት መሐመድ የተባለች የ12 ዓመት ልጅ የእህታቸውን ልጅ አብረው በማሳደግ በጋራ ይኖራሉ። ሂክማ በተለያዩ ጊዜያት ከእነዚህ አራት ልጆች ጋር ተጋጭታ ወደ ቤተሰቦቿ ትሄድና በሽማግሌ ተመልሳ ወደ ቤት እንደምትመጣ የደደር ወረዳ ፖሊስ ጽሕፈት ቤትም አዛዥ ኢንስፔክተር ግዛቸው ተፈራም ለብስራት ራዲዮ ቴሌቪዥን ተናግረዋል። የሂክማ የጠብ መንስኤ የሆነው ከባሏ እናት የተወለዱ ሁለት ልጆችን የሚያሳድጋቸው የእህታቸውን ልጅ ከቤት የማባረር፣ በተለይም ደግሞ እናታቸው ያለችውን ሰፊ የጫት ማሳ የመውረስ ፍላጎት ስለነበራት መጋቢት ወር ላይም ከባለቤቷ አቶ ረመዳን ጋርም ተጋጭተው ወደ ቤት ስትመለስ አንድ ነገር አስባና አቅዳም ነበረ። ይህም መጋቢት 11 ቀን 2016 ዓ.ም ከምሽቱ 12 ሰዓት ላይ የአቶ ረመዳን እናት ጫት ለመሸጥ ወደ ሐረር ከተማ በተጓዙበትም ለቤተሰቦቹ የጾም ፍቺ ምግብ የምታዘጋጀው ሂክማ በመሆኗም ለጾም ፍቺ ባዘጋጀችው ምግብ ላይም አደገኛ የሆነ ጸረ ተባይ መድኃኒትም ቀላቅላ ለአራቱ ልጆች ለባለቤቷ ታቀርብና ጎረቤት ጠርተውኛል፣ እኔ እዛ ጾም እፈታለሁ በማለትም ምግቡን አቅርባላቸው ትሄዳለች። ምግቡንም የተመገቡት አምስቱ ሰዎች ከትንሽ ደቂቃዎች በኋላ በከፍተኛ ሆድ ቁርጠት የተነሳ መሬት ላይ መውደቅ ሲጣጣሩ ከገበያ ወደ ቤት በመመለስ ላይ የነበሩት እናት ባዩት ድርጊት የድረሱልኝ ጩኸት ያሰማሉ። በዚህም ጊዜ ሂክማ በመደናገጥ አፈር እያነሳች ለተጎጂዎች ትሰጥም ነበረ። ባለቤቷንም ጨምሮ አራት ህጻናት ከፍተኛ ጉዳት ደርሶባቸው ወደ ጨለንቆ ሆስፒታል ለሕክምና መላካቸውም ተገልጿል። በዚህም ጊዜ ለነገሩ ከባድ መሆኑን የተረዳችው ሂክማም ለጊዜው ከአካባቢው መሰወር ወደ ቤተሰቦቿ ቤትም ሄዳ ትደበቃለች። ጨለንቆ ሆስፒታል ከገቡ አምስት ሰዎች ውስጥ ሙስፈጢማና ሐሚር የተባሉ ሁለት ልጆች ህይወታቸው ሲያልፍ ሶስቱ የተቀሩት በተደረገላቸው ሕክምና እርዳታ ህይወታቸው ሊተርፍ ችሏል። ፖሊስም ድርጊቱን ከሰማ በኋላ ባደረገው ክትትል ሂክማ ከመድኃኒት መሸጫ ሱቅ የአይጥ መርዝ መግዛቷን መረጃ ይደርሰዋል። ከጨለንቆ ሆስፒታልም የተገኘው ውጤት አምስት ሰዎች የተበከለ ምግብ መመገባቸውን ያረጋግጣል። ፖሊስም የድርጊቱ ፈጻሚ ናት የተባለችውን ሂክማን ከ2 ሳምንት በኋላ ከተሸሸገችበት በቁጥጥር ስር አውሎ ምርመራ ሲያደርግባት ድርጊቱን ከባለቤቷ ጋር ተነጋግረው መፈጸማቸውና የእናቱን የጫት ማሳ ለመውረስ አቅደው እንደሆነ ቃሏን ትሰጣለች። ፖሊስ ምርመራ መዝገቡን በሕክምና ማስረጃ አደራጅቶም ለአቃቢ ሕግ ያቀርባል። አቃቢ ሕግም የሂክማን ባለቤት የድርጊቱ ተሳታፊ ቢሆን ኖሮ መርዝ የተበከለውን ምግብ አይመገብም በማለት ከክስ ውጭ አድርጎት በማስረጃነት ያቀርበዋል። በዚህም ክስ ይመሰርትበትና የተመሰረተውንም ክስ ለምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ይልካል። የተመሰረተውንም ክስ ሲከታተል የነበረው የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት የጫት ማሳን ለመውረስ በማሰብ በመርዝ የተበከለ ምግብን ያቀረበችውንና ለሁለት ህጻናት ህይወት ማለፍ እንዲሁም የተቀሩት ላይ ከፍተኛ የሆነ ጉዳት ያደረሰችውን ሂክማን ጥፋተኛ ሆና በመገኘቷ ታህሳስ 17 ቀን 2017 ዓ.ም በዋለው ችሎት በ10 15 ዓመት እስራት እንድትቀጣ የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ውሳኔ ማስተላለፉን የደደር ወረዳ ፖሊስ ጽሕፈት ቤትም አዛዥ ኢንስፔክተር ግዛቸው ተፈራም መናገራቸውን አድምጠናል። ይህም ክስተት እንግዲህ ብዙዎችን የጎዳ እጅግ አደገኛ ነገር መሆኑንም አድምጠናል። በሌላኛው መረጃችን በሽራሮ ከተማ ባልን አስፈራርቶ ከቤት በማስወጣት የገዛ ሚስቱ ላይ አስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት መቀጣቱ ተሰምቷል። በትግራይ ክልል ሰሜን ምዕራብ ዞን መካከለኛ ፍርድ ቤት ለሶስት በመሆን አስገድዶ መድፈር ወንጀል ፈጽሟል ያላቸውን ተከሳሾች እያንዳንዳቸውን በጽኑ እስራት እንዲቀጡ ወስነዋል። ትዕዛዙም ህሩይ ክብረይ፣ አብርሃሌና ዜናዊ ሀጎስ የተባሉ ተከሳሾች ወይዘሮ ማሾ ሀጎስ ወደ ተባሉት የግል ተበዳይ መኖሪያ ቤትም ብረትና ስለት ይዘው በመግባትም ባለቤቷን በማስፈራራት ከቤት እንዲወጣ በማድረግ ሁለተኛ ተከሳሽ ክብረይ አብርሃ ላይ ወይዘሮ ማሾን መድፈሩን አቃቤ ሕግ ያቀረበው የክስ መዝገብ ያስረዳል። በዚህም የሰሜን ምዕራብ ዞን መካከለኛ ፍርድ ቤትም ታህሳስ 15 ቀን 2017 ዓ.ም ሸራሮ ከተማ ላይ ባስቻለው ችሎትም ተከሳሾቹ አቃቤ ሕግ ባቀረበባቸው የክስ መዝገብ ጥፋተኛ ናቸው በማለትም እያንዳንዳቸው በ25 ዓመት ጽኑ እስራት እንዲቀጡም ወስነዋል። ግለሰቦቹ የወንጀል ድርጊቱን ለመፈጸም የተጠቀሙበትን ብረትና ስለትም እንደ ኤግዚቢት ተይዞ ለመንግስት ገቢ እንዲሆንም ፍርድ ቤቱ መወሰኑን አድምጠናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ሰናበትናችሁ። ቸር ቆዩልን። እጅግ ልብ ይሰብራል። አሳቃቂ ነገሮችን ማድመጥ፣ የሰዎችን ጭካኔ መመልከት እጅግ የቀለለበት ጊዜ ላይ ደርሰናል። አምስት ግለሰቦችን በመርዝ የተበከለ ምግብ በማብላት የሁለቱን ሕይወት እንዲያልፍ ያደረገችው ግለሰብ ጉዳይ ማህበራዊ ሚዲያውን አጥለቅልቆታል። ይህ ጉዳይ ምንድን ነው? እቺስ ግለሰብ ማናት? ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን አምስት ግለሰቦችን በመርዝ የተበከለ ምግብ በማብላት የሁለቱን ሕይወት እንዲያልፍ ያደረገችው ግለሰብ ጉዳይን ይዘንላችኋል። ይህ ጉዳይ ምንድን ነው? በዝርዝር የምንመለከተው ይሆናል። በሌላኛው መረጃችን ደግሞ በሽራሮ ከተማ ባልን በማስፈራራት ከቤት አውጥቶ ሚስቱን የደፈረው ግለሰብ ጉዳይም እጅግ ብዙዎችን ያበገንና ያቃጠለ ጉዳይ ሆኗል። እነዚህ ጉዳዮች ምንድን ናቸው? በዝርዝር የምናስደምጣቸው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ አምስት ግለሰቦችን በመርዝ የተበከለ ምግብ በማብላት የሁለቱን ሕይወት እንዲያልፍ ያደረገችው ግለሰብም በእስራት ተቀጣች። ድርጊቱ የተፈጸመው በምስራቅ ሐረርጌ ዞን ደርደር ወረዳ ቆቦ ቀበሌ ልዩ ቦታውም ገንደል ስኔ የተባለ ቦታም ነው። ሂክማ ሱፊያን የተባለች የ15 ዓመት ወጣት ከአቶ ረመዳን አደም ጋር ትዳር መስርታ የምትኖር በባለቤቷ እናት ቤት ውስጥም ነበረ። የአቶ ረመዳን እናትም ከሟች ባለቤታቸው የወለዷቸው ሙስፈጢማ መሐመድ የተባለች የ15 ዓመት ልጅና ሐሚር መሐመድ የተባለ የ7 ዓመት ልጆች አሏቸው። በተጨማሪም ጫልቱ መሐመድ የተባለች የ8 ዓመት ልጅ፣ ፌኔት መሐመድ የተባለች የ12 ዓመት ልጅ የእህታቸውን ልጅ አብረው በማሳደግ በጋራ ይኖራሉ። ሂክማ በተለያዩ ጊዜያት ከእነዚህ አራት ልጆች ጋር ተጋጭታ ወደ ቤተሰቦቿ ትሄድና በሽማግሌ ተመልሳ ወደ ቤት እንደምትመጣ የደደር ወረዳ ፖሊስ ጽሕፈት ቤትም አዛዥ ኢንስፔክተር ግዛቸው ተፈራም ለብስራት ራዲዮ ቴሌቪዥን ተናግረዋል። የሂክማ የጠብ መንስኤ የሆነው ከባሏ እናት የተወለዱ ሁለት ልጆችን የሚያሳድጋቸው የእህታቸውን ልጅ ከቤት የማባረር፣ በተለይም ደግሞ እናታቸው ያለችውን ሰፊ የጫት ማሳ የመውረስ ፍላጎት ስለነበራት መጋቢት ወር ላይም ከባለቤቷ አቶ ረመዳን ጋር